በእምነት ዘነበ እባላለሁ። ያው በመንፈሳዊ አገልግሎት ዘማሪ ነኝ። በዓለማዊ ስራ ደግሞ በግል ትምህርት ቤት የ social media manager ሆኜ በመስራት ላይ እገኛለሁ። ያው እንግዲህ ከልጅነቴ ጊዜ ጀምሮ በተለይ አባቴ ብዙ ጊዜ ጋዜጦችና መጽሔቶች ይዞ ወደ ቤት ይመጣ ነበረ። እነሱም መጽሔቶች፣ ጋዜጦች በማንበብ ነው የጀመርኩት። ከዛ ነው የጀመረው የማንበብ ፍቅሩ ማለት ነው። ከዛ በኋላ እንግዲህ የማገኛቸውን እንደየእድሜ የሚጠቅሙኝ መጽሐፍት በማንበብ ነው የመጣሁት። ያው ትምህርት ቤትም ላይ በተለያዩ ክበባት ውስጥ በመሳተፍ ስላሳለፍኩኝ መጽሐፍቶችን የማንበብ አጋጣሚዎች ነበሩ። እንዲህ እያለ እያለ ነው እንግዲህ የመጽሐፍ ፍቅሩ አሁን ያለበት ደረጃ ላይ የደረሰው ማለት ነው። እንግዲህ ያው መጽሐፍ ማንበብ የትልቁ የአእምሮ ስራ ነው። አእምሮን ለማጎልበት፣ አእምሮን ሚዛናዊ ለማድረግ መጽሐፍ እጅግ በጣም ጠቃሚ ነው። ደግሞ ካሉት እንግዲህ የሰው ልጅ እድሜ ክልሎች ውስጥ የወጣትነት ጊዜ በጣም ፈተና የሚበዛበት፣ ጽናት የሚጠይቅ የእድሜ ክልል ነው። ስለዚህ በዚህ ጊዜ ውስጥ ደግሞ አእምሮህን በደንብ በእውቀት ማጎልበት ከቻልክ ነው ይህንን የፈተና ጊዜ ማለፍ የምትችለው። በተለይ ደግሞ እንደ መንፈሳዊ መጽሐፍት ያሉ መጽሐፎችን ማንበብ ከተቻለ በወጣትነት ጊዜ የሚገጥሙ ፈተናዎችን ማለፍ ይቻላል። ስለዚህ በመንፈሳዊ ሕይወት ውስጥ ደግሞ ስትመላለስ ራስን መግዛት አለ፣ ፍቅር አለ፣ ዓለምን መጥላት አለ፣ ፈተናን መቋቋም አለ። እነዚህ ሁሉ ደግሞ ማግኘት የምትችለው መጽሐፍትን በማንበብ ነው እና ወጣቶች በተለይ በወጣትነት እድሜ ክልል ላይ የሚገኙ ክፍሎች ማለት ነው መጽሐፍ ማንበብ ቢያዘወትሩ የወጣትነት ጊዜያቸውን በእጅጉ ፍሬያማ ማድረግ ይቻላል። አለዛ ግን ዝም ብሎ ጊዜ ባመጣው ነገሮች ወይም በጊዜያዊ ነገሮች ጊዜ ማሳለፍ ከሆነ ደስተኛ ሆኖ ማሳለፍ አይቻልም። ስለዚህ ብቁ ሆኖ ለማለፍ ማንበብ ትልቁ መፍትሄ ይሆናል ማለት ነው። መምህርነትና ንባብ የአንድ ሳንቲም ሁለት ገጽታዎች ናቸው። መምህር ያለ ንባብ ለተማሪዎቹ እውቀት ማሻገር አይችልም። ስለዚህ ሁልጊዜ መዘጋጀት፣ ሁልጊዜ ማንበብ የሚጠይቅ፣ ሁልጊዜ ደግሞ ራስን ብቁ አድርጎ መጠየቅ ስለሚፈልግ መምህርነት አንድ መምህር ወደ ክፍል ከመግባቱ በፊት በቂ ዝግጅት ማድረግ አለበት። ተማሪዎቹ አእምሯቸውን ነጻ አድርገው ወይም ደግሞ ለመማር ፈልገው ነው ወደ ክፍል የሚመጡትና ለዛ የሚመጥን ነገር ዝግጅት ይፈልጋል። ከዚህ አንጻር መምህራን በደንብ መዘጋጀት አለባቸው። እኔም መምህር ሆኜ አሳልፌያለሁ። በአንድ ወቅት የማስተምረው የአማርኛ ቋንቋ ትምህርት ነበረ። ግን ክፍል ውስጥ ገብቼ ሳስተምር የማስተምረው አማርኛን ብቻ አይደለም። ክፍሉ ሲጀምርና ሲያበቃ የራሴ ተጨማሪ ነገሮች ነበሩኝ። ለምሳሌ የሚያነቃቃቸውን ታሪኮች በማንበብ የሚጠቅመውን፣ እንዲሁም ደግሞ የተለያዩ መጽሐፍቶች ለምሳሌ ዳንኤል ክብረትን የሙሐዘ ጥበባት ዳንኤል ክብረት መጽሐፍቶች በብዛት አነብላቸው ነበር እና ያ ምን አሳደረባቸው ተማሪዎቹ ላይ ሁልጊዜ ወደ ክፍል ሲሄድ ዛሬ መምህራችን ምን ይዞ ይመጣል የሚለውን በጉጉት እንዲጠብቁ አደረገና ለምሳሌ ዛሬ ይዤ ክፍል የገባሁትን መጽሐፍ ከተወሰኑ ቀናት በኋላ ተማሪዎች እጅ አይ ነበረ ክፍል ውስጥ። ያ ለእኔ ትልቅ ደስታ ይፈጥርልኝ ነበር። ምክንያቱም አንድ መምህር ተማሪዎቹ እንዲሆኑ የሚፈልጉትን ነገር ማድረግ ከቻለ ተማሪዎቹ ደግሞ ያንን ተመልክተው እነሱም አንባቢ እነሱም መጽሐፍትን ይዘው የሚገኙ ይሆናሉና ለመምህር እጅግ በጣም ጠቃሚ ነገር ነው ማንበብ። የዕለት ተዕለት ስራው መሆን አለበት ብዬ አስባለሁ። ነው እንግዲህ ንባብ በአንድ ጊዜ የሚመጣ አይደለም፣ በሂደት ነው አንድ ሰው ጥሩ አንባቢ ሊሆን የሚችለው። እንግዲህ የንባብ ኪላችንን ወይም ደግሞ የንባብ ፍቅራችንን ለማሳደግ ይረዳሉ ብዬ የማስባቸው አንደኛ በየዕለት ተዕለት ማንበብ መቻል አለብን። ንባብ የዕለት ተዕለት መሆን አለበት። ስለዚህ ምን ያህል ነው ማንበብ ያለብን እሱ እንደ ራሳችን ዝንባሌ ይወሰናል። ምናልባት አንድ ገጽ ሊሆን ይችላል የምናነበው ወይ አንድ ምዕራፍ ሊሆን ይችላል። እንደየፍላጎታችን ብዙም ሳንጨናነቅ በዕለት ተዕለት ግን ማንበብ መቻል አለብን። ስለዚህ ዕለት በዕለት ሳናነብ ባናድር ይመከራል። የጊዜ ክትትል ስለሚፈልግ ማለት ነው። ሌላው ደግሞ እንግዲህ እቅድ ማዘጋጀት ያስፈልጋል። እንደው ዝም ተብሎ አዲስ መጽሐፍ ስለወጣ ወይም ደግሞ የሆነ ሰው አንብብ ስላለን ማንበብ አይጠበቅብንም። እቅድ ያስፈልገዋል። በምን ያህል ጊዜ ምን አይነት መጽሐፍ አነባለሁ፣ በወር ውስጥ ምን ያህል መጽሐፍ አነባለሁ፣ ወይም ደግሞ በሳምንት ውስጥ ወይ ደግሞ በአመት ውስጥ ብዙ ጊዜ ይህን ያህል መጽሐፍቶችን አነባለሁ ካልን ያን ደግሞ በቀጣይነት ባለው መልኩ ማስኬድ መቻል ይኖርብናል ማለት ነው። ሶስተኛው ደግሞ የተለያዩ ይዘት ያላቸው መጽሐፍት ማንበብ ይጠበቅብናል። አንድ አይነት ዘውግ ብቻ ሳይሆን የተለያየ አይነት ዘውግ ወይም ደግሞ genre ያላቸው መጽሐፍ ስናነብ እውቀታችንም የእውቀት አድማሳችንም በዛው ልክ እየሰፋ ይሄድ ይሆናል ማለት ነው። ሌላው ደግሞ የትም ቦታ ስንንቀሳቀስ ከእጃችን መጽሐፍ ባይጠፋ፣ ብዙ ጊዜ እንደዛ አደርጋለሁ። ታክሲ ውስጥ ጊዜ ይኖራል። በተለይ አሁን አዲስ አበባ ውስጥ ይታወቃል። ብዙ ጊዜ የታክሲ መጨናነቅ አለ አይደለ? በዛች ሰዓት ላይ መጽሐፍን ገለጥ አድርገህ ለተወሰነች ደቂቃ ብታነብ ምንም የምታጣው ነገር አይኖርም። ስለዚህ የትም ስንሄድ፣ ካፌም ስንቀመጥ፣ ትራንስፖርት ውስጥ ቢሆን፣ ስራም ቦታ ስንሄድ ከእጃችን መጽሐፍ ባይጠፋ ይመከራል። ይሄ አንዱ የንባብ ባህላችን ለማዳበር ይጠቅማል ብዬ አስባለሁ። ሌላው ደግሞ ንባብን እንደ ስራ ሳይሆን እንደ መዝናኛ መቁጠር አለብን። ወይም ደግሞ በፍላጎት የምታደርገው አድርገህ ማሰብ ከቻልክ አጠላውም ንባብን። ግን የግዴታ በቃ ማንበብ አለብኝ ብለን ራሳችንን ተጭነን ከሆነ ውጤታማ አያደርገንም። ምክንያቱም ማንበብ ማለት መጽሐፉን ገልጠን መጨረስ ሳይሆን ማንበብ ማለት ያነበብነውን ነገር ማስተዋል ስንችል ነው። ያነበብነውን ነገር ደግሞ በሕይወታችን መግለጽ ስንችል ጥሩ አንባቢዎች ነን ያስብላል። ስለዚህ በእንደዚህ አይነት መንገዶች የንባብ ባህላችንን ማዳበር እንችላለን ብዬ አስባለሁ። ያው እንግዲህ በመንፈሳዊ ሕይወት ውስጥ ስትኖር በምድር ላይ በተለይ ብዙ በመንፈሳዊ ሕይወት ያለፉ ብዙ ቅዱሳን አባቶች፣ ብዙ ቅዱሳን እናቶች አሉ። አሁንም ያለፉም አሉ። እነዛን ቅዱሳን አባቶች እንደው ለማየት እንደው ባንታደል እንኳን የእነሱን ገድል የሚተርክ፣ የእነሱን ታሪክ የሚያወሳ በጣም ብዙ መጽሐፍት ተጽፎ ይገኛሉ፣ በብዙ ቅዱሳን አባቶች የተጻፉና ስለዚህ በየዘመኑ የነበረውን ምእመናን እንዴት አድርገው ነው መንፈሳዊ ሕይወትን ሲመሩ የነበሩት የሚለውን በዛ ዘመን መኖር አይጠበቅብንም። በዚያ ዘመን የተጻፉ በርካታ መጽሐፍት ስላሉ እነሱን እየገለጥን እኛም እንደነሱ የመንፈስ ፍሬዎችን እያፈራን በመንፈሳዊ ሕይወት እየተመላለስን እየተጠቀምን መኖር እንችላለን። ስለዚህ በመንፈሳዊ ሕይወት ውስጥ ደግሞ ንባብ እጅግ በጣም ወሳኝ ነው። ምክንያቱም እግዚአብሔርም የሰጠን ሕግ፣ እግዚአብሔርም የሚለን ትእዛዝ ሰፍሮ የሚገኘው ቅዱስ መጽሐፍ ላይ ነው። እንደው ሌላ መጽሐፍት እንኳን ከመጽሐፍ ቅዱስ የሚገኙ መጽሐፍትን እንኳን ለማንበብ ባንችል መጽሐፍ ቅዱስ ግን ዘወትር ማንበብ እጅግ በጣም ጠቃሚ ነው የሚሆነው። ምክንያቱም ለአንድ ክርስቲያን ከጠዋት ንጋት ጀምሮ እስከ ምሽት ድረስ እንዴት አድርጎ ሕይወቱን መምራት እንዳለበት፣ በስራው እንዴት መኖር እንዳለበት፣ በአካሄዱ እንዴት መኖር እንዳለበት፣ እንዴት መናገር እንዳለበት ሙሉ ሕይወቱን የሚቆጣጠርበት መጽሐፍ ቅዱስ አለ። ስለዚህ በእጃችን የሚገኘው መጽሐፍ ቅዱስ ብዙ ጊዜ ትኩረት ሰጥተን ስለማናይ ነው እንጂ ሁሉ ነገር ያለው መጽሐፍ ቅዱስ ውስጥ ነው። እቅድ ማውጣትን ብትል፣ ዓለም ላይ ያለው ስራ ብትል፣ ሁሉም ነገር ምንጩ መጽሐፍ ቅዱስ ስለሆነ ለአንድ ክርስቲያን መንፈሳዊ መጽሐፍት ማንበብ እጅግ በጣም ወሳኝ ነገር፣ ለእኔ በጣም ጠቅሞኛል። ከዛ ባሻገር ደግሞ በተለያዩ ቅዱሳን አባቶች የሚጻፉ፣ እንደነ አቡነ ሽኖዳ ያሉ አባቶች የሚጻፉ በጣም ቆጥረን ማንጨርሳቸው እጅግ በጣም የሚጠቅሙ መጽሐፍት አሉ። እነሱን ብናነብ ለሕይወታችን አይደለም ከኛ አልፎ ሌሎች ክርስቲያኖችን መትረፍ እንችላለን ብዬ አስባለሁ። በማነጽ ሂደት ውስጥ ትልቅ ሚና ተጫውታለች፣ ስትጫወትም ነበረች፣ አሁንም ትጫወታለች፣ ወደፊትም የምትቀጥለው ነገር ነው። ምክንያቱም የቤተ ክርስቲያን ትልቁ ዓላማ ወይም ራዕይ የምንለው ነፍሳትን ማዳን ነው። ስለዚህ ነፍሳትን ደግሞ የምናድንበት አንዱ መጽሐፍት ናቸው። ከድሮ ጀምሮ ስትመለከት አባቶች እንዳሁኑ በሚመች ቴክኖሎጂ ውስጥ እንኳን ሳይሆኑ በብራና ላይ በብዙ ፈተና ውስጥ ነው፣ በብዙ ድካም እንደ ቀላሉ ዛሬ እንደ ቀላሉ የሚታዩ ነገሮችን ሲያደርጉ ነበር እና ቤተክርስቲያን ውስጥ ያለው እውቀት ቆጥረን የምንጨርሰው አይደለም። እንደው በእድሜ ዘመናችን ቤተክርስቲያን ያላትን የብራና ጽሑፎች፣ መጽሐፍት ብንመረምር ቆጥረን አንጨርሰውም። ግን ምን አለ እኛ ጋር ድክመት አለ። እነዛን ጠጋ ብለን እንደዚህ አይነት መጽሐፍቶችን መመራመር ላይ አይተህ ከሆነ ዓለም ላይ እንደ ዓለም አቀፍ ደረጃም በተለያዩ ርዕሰ ጉዳዮች ዙሪያ ጥናትና ምርምሮች ይደረጋሉ። በተለያዩ መጽሐፍት ዙሪያ የትኛውም የዓለም ቤተ መጽሐፍት ውስጥ ብንሄድ ብዙ የሚገኙ የመጽሐፍ ክምችቶች አሉ፣ ዓለማዊ ማለት ነው። ቤተ ክርስቲያን ውስጥ ያለው ሀብት ግን ከዚያ የበለጠ ነው። አንድ መንፈሳዊ ነው። ሁለት ደግሞ እንደ ሀገርም እንደው ቢመነዘር ወይም ደግሞ ቢታይ ለሀገር የሚጠቅሙ፣ ትውልድን ለማነጽ የሚጠቅሙ ብዙ ሀብት አላት እቺ ቤተክርስቲያን። ይሄን ሀብት ስታፈስ ከድሮም ስታፈስ የነበረች እናት ቤተክርስቲያን ናት። ምክንያቱም ቤተክርስቲያን ሁሌ ሙሉ ናት፣ ለእያንዳንዱ ነገር ምላሽ አላት እና እነዚህ ምላሾች ሰፍረው የሚገኙበት፣ ለመንፈሳዊ ሕይወት የሚጠቅሙ፣ ለዓለማዊም ስራ የሚጠቅሙ፣ ለእውቀትና ምርምር የሚሆኑ ብዙ ሀብት ያላት ቤተክርስቲያን ናት። ይህን እያደረገች ነው፣ ወደፊትም ታደርጋለች። ግን እንደ ትውልድ ይህን ጠጋ ብሎ ማወቅ ላይ፣ መጠየቅ ላይ፣ በዚያ መኖር ላይ የሚታይ ክፍተት አለ። እንግዲህ ይህን የራቀውን ትውልድ ደግሞ ቤተክርስቲያንም ልጆች ቢጠፉባት እንኳን ሄዳ ፈልጋ አምጥታ ማስተማር ይጠበቅባታል ብዬ አስባለሁ። ይሄ ደግሞ የሁላችንም ኃላፊነት ነው።
በመሰረቱ መጽሐፍት ሲጻፉ ለሶስት ዓላማዎች ነው የሚጻፉት። አንድ ከዓለማዊም ልጀምር ብዬ ለተዝናኖት ወይም ደግሞ ለመዝናኛ ተደርጎ እንደ fiction ያሉ፣ እንደ ግጥም ያሉ መጽሐፍት ይጻፋሉ። እንዲሁም ደግሞ ለመረጃ ደግሞ የሚጻፉ አሉ። መረጃ ለመስጠት ተብሎ የሚጻፉ መጽሐፍት አሉ። እንዲሁም ደግሞ ለመረዳት አንድ እውቀት ጽንሰ ሀሳብ ለማስረጽ የሚጻፉ መጽሐፍት አሉ። ዓለማዊ መጽሐፍቶች እንግዲህ በይበልጥ ለተዝናኖትና ወይም ለመዝናኛና ለመረጃ ነው የሚጻፉት። መንፈሳዊ መጽሐፍት ግን ለመረዳት፣ በተለይ ለመረጃና ለመረዳት ነው የሚጻፉት። ስለዚህ መንፈሳዊ መጽሐፍት የሚያነቡ ሰዎች ዓለማዊ መጽሐፍትን ከሚያነቡ ሰዎች በእጅጉ ይለያሉ። ምክንያቱም ዓለማዊ መጽሐፍት የሚያነቡ ሰዎች ጊዜያዊ ደስታ ፍለጋ ነው ሊያነቡ የሚችሉት። በአንድ ልብ ወለድ ስታነብ ወይ አንድ ግጥም ስታነብ የምታገኘው ተዝናኖት ጊዜያዊ ነው፣ የሚቀጥል አይደለም። ዓለማዊ መጽሐፍት ስታነብ ግን ብዙ የሚሻገር፣ እስከ ላይኛው ድረስ የሚሄድ ፍሬ የምታፈራበት፣ ጸጋ የምታገኝበት ነው። መንፈሳዊ ፍሬዎችን የምታፈራበት መንፈሳዊ መጽሐፍትን በማንበብ ነው። ስለዚህ መንፈሳዊ የሚያነቡ ሰዎች ከመጽሐፍቱ ላይ በሚያገኟቸው ሕይወት የሚኖሩ ናቸው። ስለዚህ ከአንደበታቸው የሚወጣው ቃል መንፈሳዊ ነው። ያ ማለት የሰውን ልብ የሚጠግን እንጂ የሰውን ልብ የሚሰብር አይደለም። የሰውን ተስፋ የሚያለመልም እንጂ የሰውን ተስፋ የሚያስቆርጥ አይደለም። ስለ ምድራዊ ስለ ዓለማዊ የሚሰብክ ሳይሆን ስለ ሰማያዊ መንግስት የሚሰብክ ንግግር ስለሚናገሩ በእጅጉ ይለያሉ። በሕይወታቸው ውስጥም ደግሞ ያነበቡትን ነው የሚኖሩት። መንፈሳዊያን ያነበቡትን ነገር ለመተግበር ነው የሚጥሩትና እያንዳንዱ በክርስትና ሕይወት ውስጥ የምታያቸው ነገሮች ሁሉ የመንፈሳዊ ንባብ ውጤቶች ናቸው። ስለዚህ መንፈሳዊ መጽሐፍት የሚያነቡ ሰዎች ከዓለማዊ በእጅጉ ይለያሉ ማለት ነው። ያው እንግዲህ ምንድነው ምድር ላይ ያለው fact ወይም ሀቅ ነው ይሄን እንዳደርግ ያደረገኝ። ምክንያቱም እንደ አንድ ጉባኤ እንኳን አዘጋጅተን ጥሪ ብናስተላልፍ የሚመጣው ሰው ምን ያህል ነው? ነገር ግን social media ላይ በአንድ ቀን ማስታወቂያ በጣም ብዙ ሰው ማግኘት ይቻላል። ስለዚህ አሁን ሰው በብዛት እንደዚህ face to face ከሚደረጉ ፕሮግራሞች ይልቅ ማህበራዊ ሚዲያ ላይ በስፋት በቀላሉ ስለሚገኝ እንደውም በሱ ላይ በመንፈሳዊ ዙሪያ የሚሰሩ ተቋማት ቤተክርስቲያንም ማህበረ ቅዱሳንም ጭምር የሚሰሩ ስራዎች እንዳሉ እመለከታለሁ። በስፋት ማጠናከር አለብን። ምክንያቱም በዚህ ሰዓት ወጣቱ ያለው የት ላይ ነው? Social media ላይ ነው። ግን በብዛት የምታየው social media ላይ ለመልካም ነገር አይደለም። ሰው እዛ ጋር ተሰብስቦ የምታየው አብዛኛው ሰው ጊዜውን የሚያቃጥለው ላልባሌ ነገር ነው። ስለዚህ እሱን መውቀስ ሳይሆን እኛ ደግሞ እዛ social media ውስጥ ገብተን መልካም ነገሮች ስናጋራ፣ ስለዚህ እዛ ጋር ብዛት መጥፎ ነገር ሲሰራጭ የሚሰማው ሰው አሀ መልካም ነገሮችም አሉ እንዴ ብሎ እንዲመለከተው ያደርጋል። ያም ደግሞ እሱም ከተመልካችነት እንደዚህ አይነት ጽሁፎችን ወደ መጻፍ እንዲመጣ ያደርገዋል። ስለዚህ ሚናው ቀላል አይደለም። በ social media በአሁኑ ሰዓት በአጭር መንገድ በጥሩም በመጥፎም audience ጋር ስለሚደርስ ከጠዋት ወደ ስራ ከሚሄድበት ሰዓት ጀምሮ ሰው social media ውን ሲከፍት ምን ቢያይ ይመርጣል ብዬ በማሰብ መልካም ነገሮች ለምሳሌ ጥሩ አባባል ሊሆን ይችላል፣ ጥሩ መጽሐፍ ሊሆን ይችላል፣ ጥሩ ዝማሬ ሊሆን ይችላል፣ የዕለቱ ጥሩ መዝሙር ሊሆን ይችላል። ይህን በማጋራት ቀኑን ስትጀምር ገና ከእንቅልፉ ተነስቶ social media ውን የሚጠቀመው ሰው አእምሮ ውስጥ በጥሩ ነገር እንዲጀምር ታደርገዋለህ ማለት ነው። ስለዚህ አሁን ላይ ቅድም የጠቀስካቸው ነገሮች ትክክል ናቸው። የእርስ በርስ ግጭቶቹ በሃይማኖት፣ በብሔር ይሄ የምናነሳቸው ነገሮች አሁን ላይ social media ው ላይ dominate ያደረጉ ሰዎች በብዛት የሚነዟቸው ዜናዎች፣ የሚሰሯቸው የሀሰት ትርክቶች እነዚህ ዙሪያ የሚሽከረከሩ ስለሆኑ በቀላሉ ሰው እንደዚህ አይነት ነገሮች ውስጥ እንዲሳተፍ ያደርጋሉ። እና እንግዲህ ሁላችንም መቼም ማህበራዊ ሚዲያ የማይጠቀም ሰው አለ ብዬ አላስብም። በብዛት እንጠቀማለን። ግን ያንን ለመልካም መዋል ከቻልን ውጤቱ ጥሩ ይሆናል ብዬ አስባለሁ። ያው በጣም ጥሩ ጥያቄ ነው። እንግዲህ አሁን ላይ አንድ ወቅት ላይ እንደ ቤተክርስቲያናችን በተለይ ግዕዝ ቋንቋ የቤተክርስቲያናችን ሀብት ነው። እንደው እንዳለመታደል ሆኖ ከኛም ሀገር አልፎ ትላልቅ ሀገራት ላይ እንኳን እንደ አንድ የጥናትና ምርምር ቋንቋ ሆኖ ይሰጣል። በዶክትሬት ደረጃ እንኳን ብናስብ ማለት ነው። እና አሁን ያለው ትውልድ ደግሞ ይህንን ነገር መጠቀም ላይ ችግር ስላለ ስለዚህ ቤተክርስቲያን አሁን ላይ በግዕዝ ቋንቋ ተጽፎ የሚገኙ ሀብቶችን በትርጉም መልክ ምዕመናን እንዲያነቡ ታደርጋለች። ግን ግዕዙን በመጣል አይደለም፣ ግዕዙም እንዳለ ሆኖ ግን ደግሞ ሰው እንደሚገባው እንደየአካባቢ ቋንቋ በተለያዩ ቋንቋዎች ገብቶት እንዲያነብ። ምክንያቱም ቤተክርስቲያንን ብዙ ጊዜ ሲወቅሱ ትሰማለህ እና እቺ ቤተክርስቲያን እኛ በምንሰማው ቋንቋ አላስተማረችንም ብሎ የሚሉ ሰዎች አሉ። ምንም እንኳን ቤተክርስቲያን እንዲህ ባትሆንም ማለት ነው። ምክንያቱም የጠፋው የሚማር ነው እንጂ የሚያስተምር አልጠፋም። በተለያዩ ቋንቋ ማስተማር የሚችሉ፣ በተለያዩ ቋንቋ ጥሩ መጽሐፍት መጻፍ የሚችሉ አገልጋዮች እንዳሉ እኔ አውቃለሁ። በዚህ ማህበር ውስጥ እንኳን ብዙ ክፍሎች አሉ በዚህ ዙሪያ የሚሰሩና ግን ደግሞ ቢያንስ ትውልዱ የለም ብሎ እንዳያስብ ያለውን ነገር በትርጉም መልክ ማቅረቡ እጅግ በጣም ጠቃሚ ነው የሚሆነው። ምክንያቱም ምክንያት ማሳጣት ነው። ክርስቶስን እኮ ለተለያየ ምክንያት ነው አሳልፎ ለመስጠት የተለያዩ ምክንያቶች ሲያቀርቡ ነበር አይደል? ክርስቶስ ግን እያንዳንዱን ቀዳዳ እየዘጋባቸው እያንዳንዱን የእነሱን ጥያቄ እየመለሰ ነው ያሸነፋቸው። እና ቤተክርስቲያንም ዓለም የምታቀርባቸው ጥያቄዎች ይታወቃሉ። ስለዚህ ብዙ አገልጋዮችን በማፍራት በቋንቋ ማገልገል የሚችሉ፣ በጸጋ ማገልገል የሚችሉ አገልጋዮችን በማፍራት እንደዚህ አይነት ጥያቄዎች መመለስ ይቻላል። አሁንም ብዙ እየተሰሩ ያሉ ስራዎች አሉ፣ የሚደነቁ የሚበረታቱ፣ ያን አጠናክሮ መቀጠል ያስፈልጋል ብዬ አስባለሁ። እሺ እንግዲህ ተመልካቾች ዛሬ የመረጥኩላችሁ መጽሐፍ በዶክተር አለማየሁ ዋሴ የተጻፈውን እመጓ የተሰኘውን መጽሐፍ ነው። እጅግ በጣም ተወዳጅ መጽሐፍ ነው። እጅግ ብዙ አዳዲስ ነገሮችንም ይዞ የመጣ ለየት ያለ መጽሐፍ ነው። እንግዲህ አሁን ላይ ያለው ትውልድ ይህን መጽሐፍ ቢያነብ በእጅጉ የሚጠቀማቸው ነገሮች አሉ ብዬ አስባለሁ። ዶክተር አለማየሁ ዋሴ እንግዲህ በዚህ መጽሐፍ አዳዲስ ነገሮችን ይዞ የመጣበት አዳዲስ ጽንሰ ሀሳቦችን የምናገኝበት ስለሆነ ብዙ የሚጠቅሙ ነገሮችን ብዙ የሚጠቅሙ ሀሳቦችን የያዘ ነው። ይሄ ትውልድ በዚህ ሰዓት ያጣውን ነገር በግልጽ የሚያሳይ በመንፈሳዊ ሕይወትም እጅግ በጣም የሚጠቅመን ከአባቶች የወረስናቸውን አደራዎች የምንጠብቅበት ሚስጥር ጠባቂነትን፣ አለመቸኮልን እንዲሁም ደግሞ ለቀጣዩ ትውልድ ደግሞ እንደ አደራ የሚሆኑ ነገሮችን እንዴት ይዘን ማቆየት እንዳለብን የሚያወሳ ጥሩ መጽሐፍ ስለሆነ ይህን መጽሐፍ መርጬላችኋለሁ። እንደው ከዚህ መጽሐፍ ውስጥ ለእናንተ አንዷን ገጽ አነብላችኋለሁ። ዋሻው ከመጣንበት አቅጣጫ ባሻገር ወይም ትይዩ የሚቀጥል መሆኑን ተረዳንና ወደዚያው ቀጠልን። አንድ አራት እርምጃ እንደተራመድን መንገዱ ወደ ምስራቅ ታጠፈ። በግምት 15 ሜትር እንደተጓዝን የምንተነፍሰው የአየር ጠረንና መጠን እየተቀየረ መጣ። በጣም ከባድና የሚያቅለሸልሽ ስሜት ተሰማኝ። አባ ይቆዩ አንድ ጊዜ አልኩኝና ቀደምኳቸው። አንድ ሁለት እርምጃ እንደተራመድን እየሳብን ያለው አየር ንጹህ እንዳልሆነ ገባኝ። ቆም ብዬ አእምሮዬን በደንብ ሳሰራው እየሳብን ያለነው በሜቴን ጋዝ የተበከሉ እንደሆኑ ገባኝ። እንደዚህ ለዘመናት የተዘጉ ዋሻዎችና አዘቅቶች ከፍተኛ የእጽዋትና የእንስሳት ብስባሽ ይከማችባቸዋል። ሜቴን ይህ ብስባሽ እርጥበትና ከፍተኛ ሙቀት ሲያገኝና ሲታፈን በአይን የማይታዩ ነፍሳት በከፊል ሲያብላሉት የሚፈጠር ነዳጅ ጋዝ ነው። ስለዚህ ወደፊት መሄድ አደገኛነቱ ታየኝ። አባ ከዚህ በላይ መሄድ አንችልም አልኳቸው። ለምን አሉ። ለሕይወታችን አደገኛ ነው አልኳቸው። አንተ ተመለስ፣ እኔ ግን ሳላገኛቸው አልመለስም አሉኝ። እነማንን አልኩኝ። ባትሪውን ዋሻው ግድግዳ ላይ ስላበራሁት ፊታቸውን ማየት አልቻልኩም። ዝም አሉ። አባ ፈርቼ ሳይሆን ወዴትም ቦታ ከመድረሳችን በፊት በጋዝ ታፍነን እንሞታለን አልኳቸው ፈርጠም ብዬ። እንግዲህ ተመልካቾች ከዚህ ከወደድኩት መጽሐፍ ላይ ካነበብኩት ይሄኛውን ሀሳብ አካፈልኳችሁ። ቀሪውን እና ሌሎች እንግዲህ ብዙ የምታገኟቸው ነገሮች ስላሉ እመጓን መጽሐፍ በዶክተር አለማየሁ ዋሴ የተጻፈውን መጽሐፍ ገዝታችሁ እንድታነቡ እጋብዛለሁ።